ጎረምሳውስ አንደኛውም ጥሩ ወሮበላ ሆኖ ነው።
ልጄ ለፍቶ አዳሪ እንጂ ወሮ በላ አይደለም።
መሰለሽ ለፍቶ አዳሪ እንግዲህ እሱን ወደፊት የምናየው ይሆናል። እኔ ግን የገረመኝ እዛችኛዋ ነው እንጂ ምን መሆኗ ነው እሷ?
ምን ትሆናለች? ስራ ስለሚበዛባት ነው እንጂ።
የሆነ ሞት ላፋ ልቤን ሲወስዳት እየተሰማኝ።
Yes.
በዚህ ሰዓት ምንም ስልክ እንዲረብሸኝ አልፈልግም።
ልጅ አባቴን አምጣ ብላ ስላስቸገረች ነው የመጣሁት።
እውነት ሲፈኔ ደርሳ አባቴን ካላሳያችሁኝ ብላ ነው።
እውነት ከሞላ አንተ ልጅ።
አዎ አባዬ፣ የምታምር ቆንጆ ሴት ልጅ ወልጄልሃለሁ።
ተመስገን ተመስገን ፈጣሪ ያገለታ ያረቢ እኮ።
ከኔ ታየው በላይ በጣም ፈርቻለሁ።
እኔ ግን የሚመስለኝ ከዚህ ሴጣን ጋር ተማክረሽ ገንዘቡን የሆነ ነገር ያደረግሽው ነው የሚመስለኝ።
እስቲ እሷን ስም አታንሳ ደሞዜ። እሷ እኮ ምንም ላይ አልደረሰችም።
እሷማ ከኔ ጫንቃ ላይ ወርዳም አታውቅም። በቃ ይሄ ብቻ ነው የቀረው። ድሮም እቺ ሰይጣን እያለች እኔ ምንም ነገር ሰላም አላገኝም አውቃለሁ።
ስራ ቦታ ውስጥ ካሜራ መገጠም አለ።
በእኔ ሁኔታ ውስጥ ያለ ሰው ካሜራ አስገጥሙልኝ።
ይኸውልህ ደግሞ ቢሆንም ይሄ ከኔና ከአንተ ትዳር አይበልጥም። ስለዚህ ዝምታ እንደ መስማማት ልቆጥረው እችላለሁ ማለት ነው።
ዝምታ መስማማት ነው ብለሽ በፍጹም ማሰብ የለብሽም።
በምሰጥ ጊዜ ግን ያልኩን ማታደርግ ከሆነ የኔና ያንተ ነገር እስከ መጨረሻው ድረስ ያበቃለታል። ደግሞ ልንገርህ፣ በዚህ ጉዳይ ላይ ሀሳቤ ልታስቀይረኝ እንደማትችል በምወዳቸው በባቢና በአባቴ ስም እያረጋገጥኩ።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ
የትም አምጥተህ የደቀልከው።
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረቢ እንዳለ የለኝ
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ
አይሲስን ሙት መንፈስ እየናፈቅ ከምትኖር።
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
ምን አይነት ነገር ነው እንደው ሰው ያስቀመጠውን ዕቃ ፈልጎ የማያገኝበት ቤት እንደው ትርንጎ የት ነው? በግራ እጃችሁ ነው አላየኝም ብለሽ ነው ሮጠሽ ገብተሽ ልብስሽን ቀይረሽ የወጣሽው? ኧረ እንደው በቅጡ ልበሽው ልብሱን እንኳን እንደው የት ነው አምሽተሽ የመጣሽው?
አባዬ፣ የትራንስፖርቱን ችግር ታውቀዋለህ እንዴ አባዬ?
እሱ እኮ ባቡሩ ስራ የጀመረ ቀን ምክንያት መሆን አቆመ።
የአዲስ አበባ ትራንስፖርት እኮ እንኳን ለሰው ለፈጣሪ ራሱ ግራ ሆኖበታል እኮ።
እንዴት እንዴት?
ቆይ አሁን ይሄ ባቡሩ ስራ ሲጀምር የአዲስ አበባ የታክሲ ችግር ተረቱ ነው ይቀራል ብሎ ያላሰበ ማን ነበር አባዬ? አንተ ራሱ አላሰብክም? ልክ እንደ 77ቱ የድርቁ ጊዜ የዳቦ ሰልፍ ዙሪያ ጥምጥሙ ነው ውሉ የጠፋበት፣ ግን ባቡሩ ስራ ከጀመረ በኋላ እኮ ነው። አባዬ የተቀየመኸኛል ማለት ነው አይደል?
ወይ ጉድ! አሁን በስራ ፈትቼ እንደው አንቺን ደግሞ ሳኮርፍ።
አባዬ ዛሬ ደስታዬ ቀን ነው። ተቆጥተህ ቅር አታሰኝ።
ምን አግኝተሽ ነው እሱ ደስ ያለሽ?
እሱንም አልነግርህም አባዬ።
እሺ እንግዲህ ማን ነው ደስ ያሰኘሽ?
እሱማ ቶም ነው የአብይ ጓደኛ። ግን እንዴት አስደሰተሽ በምን ምክንያት ብለህ እንዳትጠይቅ።
ኧረ በጭራሽ ምን አግብቶኝ ምን አግብቶኝ። እንኳን ደስ ያለሽ አንቺ፣ እንኳን ደስ ያለሽ። በይ አሁን ሂጂና ደስታሽን አጣጥሚ። እኔም የጠፋብኝን ዕቃ ልፈልግ።
አይደል አይደለም አባዬ፣ እኔማ ትቼ አልሄድም። እኔ ደስታ ብቻ ሳይሆን ለአንተም ደስ የሚል ነገር ልነግርህ ነው።
ምንድነው ደግሞ እኔ ደስ የሚያሰኘኝ ነገር?
ህይወት ትምህርቴን አልማርም ብላ እንዳናደደችም እየነገረችኝ።
ታዲያ የስንት ቦታ ትደርሳለች ብዬ የምጠብቃት ልጅ ትምህርቴን አልማርም ብላ ስትል ደስ የሚለኝ ይመስልሻል?
እንዴ እንዴት ደስ ይላል አባዬ። እንኳን አንተ እኔ ራሱ ተናድጃለሁ። ከዛም ምን አደረኩ መሰለህ? እዛ ውጭ ሀገር እኔ ብዙ ጓደኞች አሉኝ አይደል አባዬ፣ እያንዳንዳቸው ጋር ተራ በተራ ደወልኩኝ። ከዛ እባካችሁን እህቴን እንደው አንድ ነገር አድርጉልኝ ስላቸው አንድ ጓደኛ ምንም ችግር የለውም ሁሉን ወጪ በእኔ ችዬ ትማራለች ወስጄ አስተምርልሻለሁ አላለኝም አባዬ?
እንዴት እንዴት?
እንደዚህ እንደዚህ ነው አባዬ እየነገርኩ አይደል? ጓደኛ የኔ ጓደኛ።
ይሄ ወዳጅሽ ምን ጥቅም አግኝቶ ነው ወጪዋን ሁሉ ችሎ ልጃችን የሚያስተምርልን?
ውለታው አባዬ። እዚህ ሀገር እያለ እንዴት አይነት ችግር ነበረበት መሰለ። እኔ ደስ እንዲለኝ ብሎ እኮ ነው። እኔ ባልደርስለት ኖሮ አባዬ እዛች አሜሪካ ሄድም ሰውም አይሆንም ነበረ። ደስ አይልም?
አዎ ደስ አይልም።
እንዴ አባዬ፣ እንዴ ሁሉም ሰው እኮ እዛ ሀገር ሄዶ ለመኖር የሚጓጓላት የምድር ገነት የሆነች እኮ አሜሪካ እኮ ነች። ስለ አሜሪካ እኮ ነው እያወራሁ ያለሁት።
ይኸውልሽ እንኳን እንደዚህ ውሉ ባልታወቀ ሁኔታ ሄዳ አይደለም እንዲያው ውሉ በታወቀ እንኳን ሁኔታም ቢሆን የምትሄደው እዛ ሄዳ ተሰዳ የፈረንጅ አሽከር እንድትሆን ልጄን አልፈቅድም።
እና እዛ እዚህ ተቀምጣን የማይሆን ነገር ውስጥ
ተይው ተይው፣ በቃ ይቅር እናቴ። እኔ እንኳን ልጄን ህይወትን አይደለም ማንም ሰው ቢሆን በስደት ሄዶ የማያውቀው ቦታ ባይተዋር ሆኖ ሲንከራተት ማየት እንደ ሆዴም አይፈቅድም። ይቅር፣ የለም የለም፣ ተይው ተይው። አሁን ይልቅ አንቺም ግቢ ወደ ቤት፣ እኔም መቼም ዕቃዬ ጠፍቷል። እዚህ አንድ የጀመርኳት ታሪክ አለች፣ እሷንም ልጨርስ። ያንንም ዕቃ ማን ነው አካባቢ ገባ ድንጋይ እንትን ያደረገው የት አለ? አረ እንደው በፈጠራችሁ እንደው ወይ አታንሱት፣ ማን አስተካክሉልኝ አላችሁ አሁን።
አይ ሙያ ረረረረረ አይጣም አይጅ
እንዴ ማይ አንቺም እንደ ቀሽሞቹ እጅሽን ትስሚ ጀመር።
ምን ይለኛል? አገር ያወቀልኝ ባለሙያ እንደሆንኩ ማንም ይመሰክርልኝ።
ኧረ ይሄን ፊልተርማ ሳታበጥቢ አልቀረሽም።
ምን ለማለት ፈልገህ ነው? ሰክረሻል እያልከኝ እንዳይሆን።
እንክት እና ባሰክሪ ነው እንደዚህ ትንሽ ጀብረር ያልሽው።
አንዳች ጅብርር የሚያደርግ ጅብርር ያደርግ። እንካ ይልቅ ወሬውን ትተህ እንካ።
ኧረ ይቅርብኝ፣ ተይው እባክሽ። ግን ያው የፈጠራ ችሎታሽን ሳላደንቅ አላልፍም። እንደውም ለማስታወቂያ አልሰራልሽ።
መቼም አያልቅብህ። ደግሞ ምን ማስታወቂያ ነው?
በሀገር ውስጥ በተመረጠ ገብስ ከአውሮፓ በመጣ ጌሾ አገር ውስጥ ተቀምሶ የማይታወቅ የትርንጎ ምርጥ ቢራ አደ ጠላ።
ፈጠራ አይደለም የሚባለው እድገት ነው የሚባለው።
ወደድሽው?
እንዴት ታዲያ
ይህንን ነገር አንድ ነገር አድርጊ።
ምን ነው አድዬ?
እቺ ሰላቢ ስራዋን እያሰፋችልሽ ነው።
ማንን ነው ሰላቢ የምትይው አንቺ?
በስመ አብ ወልድ መንፈስ ቅዱስ። አንተ ነው ሰላቢ እንዴ?
የት ጠፍተህ ከርመህ መተህ ነው እዚህ እማዬ እግር ስትደብቅ ቁርስ የምትበላው?
ማን እሱን የጠየቀሽ አለ? አሁን ቆይ ማንን ነው ህይወትን ነው ወይንስ ሌላ ሰው ነው የምትሳደቢው?
ቢሆንስ ቢሆን ምን ታመጣለህ ነው? አንተም እንደ አባት ተነካችብኝ ብለህ አካኪ ዘራፍ ማለት ጀመርክ።
በጣም ታሳዝኛለሽ።
ኧረ በእግዚአብሔር ምንድን ነው እንዲህ በጠዋቱ የሚያጣላ?
እማዬ አትሰሚም እንዴ አፉን ሲከፍትብኝ? እኔ መከራዬን አይቼ ሰው ፊት አይቼ ያስተካከልኩትን የውጭ እድል አባትየው አይሆንም ስላለ እኔ በጠዋት ተናድጄ ነው ወደ አንቺ ጋር እየመጣ ያለሁት። እኔ በጠዋት ይለክፈኛል።
ጭራሽ አገር ጥላልሽም እንድትሄድ አመቻችተሽላት ነበራ።
ታዲያስ የስንቱ ፊት እየገረፋት መሰለ ልታሳልፍላት የሞከረችው።
ልታሳልፍላት አስባ ሳይሆን ከሀገር ልታባረራት ፈልጋ።
አቡሽ ረፍ።
እማዬ ሙች እውነቴን ነው።
አንተ ራስህ እዛው ድብን በል።
አዲ ደግሞ ረፊ እስቲ። ምንድን ነው እሱ እንደዚህ መሆን?
አታይም እንዴ እማዬ? ክፍታፍ ስራ ብለህ ይዘኸዋል። በጠዋት ሰውን መነጀስ አባቱ። አሁን የት ሄዳ ነው በጠዋት ደግሞ እሷ?
እሷማ ምን መሄጃ አላት? ማታ የሶፊያን ደብዳቤ እያነበበች ስታለቅስ ስላደረች አሁን እንቅልፍ ጥሏት ነው የሚሆነው።
አየህ አይደለ? እሷን ሌሊቱ ሙሉ ስታባበላት አደርክ። እኔን ግን የትም ከርመህ መተህ ቢያንስ መተህ መኝታ ቤቴ እንዴት አደርሽ ለማለት እንኳን አልሞከርክም።
እና አንቺ ከመሬት ተነስተሽ ተርብ ካልሆንኩ እስቲ እኔ ምን ላድርግሽ?
ሞኞ ቢገባህ የምደክመው ለአንተም ጭምር ነበረ። እስቲ እማዬ እሱን ነገር በእናትሽ።
አድዬ ባዶ ሆድሽን ምንም እኮ ምግብ አልቀመሽም።
እዚህ ያቃጥለኛል። አታይም ድንጋይ ራስ ልጅሽ በነገር ሲያጠግበኝ።
እመቤት ስነ ስርዓት።
አቡሽ እረፍ ብያለሁ። አዲ ተይ።
እማዬ እጅሽ ይባረክ።
አሜን።
ለሁሉም ጊዜ አለው። እማዬ እንደምንም አድርገሽ ግን አባዬን ይህን ነገር አምኖ እንዲቀበል አሳምኝ።
አሳምነዋለሁ።
እማዬ እንደዛ ነው የሚሻለው።
አሳምነዋለሁ እናቴ። እሺ።
ናፍቆትን ደግሞ እማዬ እንድትከታተል እኛ ጋር የምትሰራ ልጅ አለች። እነሱ ግቢ ተከራይታ እንድትገባ አድርጊያለሁ። ስለዚህ ጉዳቸው አንገታቸውን አንቀን ይዛል።
አዲ ስለምንድን ነው የምታወሪው?
ስመኝ ልብሴን አዘጋጀሽልኝ?
ገና ነው። ቆይ አዘጋጅልሃለሁ።
አንቺ ሴትዮ ጤና የለሽም እንዴ? ትላንት ማታ አይደል ያዘጋጀ ያልኩሽ?
ወይ ግድ የለህም ይደርሳል። እንቅልፍ ጥሎኝ ስላረፈድኩ ነው። ለከብቶቹ ፍሩሽካ ልስጣቸውና አዘጋጅልሃለሁ።
በይ አሁን ሂጂ ፍጠኝ። በአንቺ ምክንያት ባረፍድ እንደምገልሽ እወቂ።
ከደረቅ ሳሙና ይሻላል ብዬ ነው።
ሳሙና ይሻላል?
ግድ የለህም፣ conditioner ም ስላለ ፀጉርን ያሳምርልሃል።
እሺ፣ አመሰግናለሁ።
ሜሮን እባላለሁ። ያንተን ማስታወቂያ አያስፈልግም።
ያንቺንም ስም እኮ ቀድሜ ስለማውቀው ማስታወቂያ አይጠበቅብሽም ነበር።
ኧረ እባክህ እዚህ ቤት ተከራይቼ እንደምኖር ታውቅ ነበር እንዴ?
ለምን አላውቅም፣ ቤቴ አይደል እንዴ?
እሱማ ነው። ግን አንድም ቀን መተህ ላላምድሽ አላልከኝም ነበር።
እኔ እንጃ ሜሪ።
ነገሩ አባትህ በጣም ተጫዋች ናቸው። ከእኔም ጋር በአጭር ጊዜ ስለተግባባን ብዙም አልከበደኝም።
እሱ ሰው በጣም ይወዳል። እኔ ደግሞ እንደዛ ማድረግ እንዳለብኝ ስላላወቅኩ ነው እንጂ አላምድሽ ነበር።
ነው ወይስ ፍቅረኛ ህይወት እንዳትቆጣ ብለህ ነው? ሻምፖን ብትደግሞ አይሻልም?
አይ ይበቃኛል፣ አመሰግናለሁ።
ምን ነው የማይሆን ነገር ተናገርኩ?
የማይሆን ብቻ ሳይሆን በጣም የሚያናድ ነገር ነው የተናገርሽው። ህይወት እኮ እህቴ ናች። እኔ እሷ ፍቅረኛ ነች ሲሉኝ ከገዛ የእናቴ ልጅ ጋር አንሶላ የተጋፈፍኩ ስለሚመስለኝ በጣም ነው የሚያበሳጨኝ።
ኦ ናፍቆቴ፣ አላወቅኩም ነበር። በጣም ይቅርታ።
አይ ይቅርታ ማለት አይጠበቅብሽም። ስለ ሻምፖ አመሰግናለሁ። እሺ መልካም ቀን።
እማዬ የምትሉት ነገር በጠቅላላ ልክ አይደለም።
እንዴት ሰማኛ? ልክ መሆን አልሆን እኛ ልክ የመሰለንን ነገር እያደረግን ነው። እሺ ወሬ አታውራ።
ምንድን ነው ትክክለኛው ነገር? በማያገባሽ ነገር እንደ እርጎ ዝንብ ጥልቅ ማለት
አቡሽ ረፍ።
እማዬ ሙች ሰው ያልበላውን ሲያክ በማያገባው ገብቶ ሲፈተፍት በጣም ነው የሚያስጠላኝሽ።
ኧረ እባክሽ እንዴ! ታዲያ ካስጠላ ለምን አርፈህ አትቀመጥም? ደግሞ በማያገባው ነገር እየገባ የሚፈተፍተው እኛ ሳንሆን አንተ ነህ።
እንዴ ይኸውልሽ፣ እኔ አቡሽ ይኸውልሽ በህይወት ጉዳይ ከራሷ በላይ ራሱን ያገባኛልሽ
ነው።
እንደዛ ከሆነ ከእህትህ ጋር ጦርነት ለመፍጠር ተዘጋጅ።
አዲ ሰዓት እየረፈደብሽ ነው።
እማዬ ግድ የለም እደርሳለሁ። ሰማኛል። ደግሞ ህይወት እህትነቷ ለአንተ ብቻ አይደለም፣ ለእኔም ለአንተም እኩል እህታችን። አንተ እንደምታስበው ከአንተ በላይ እኔ አስብላታለሁ። እሺ
እና እሺ ካሰብሽላት
አስጨርሰኝ። ደግሞ መውደድ ብቻ አይደለም ብቃቷና ችሎታዋን ስለማቅ ይሄ ፍቅር በሚባል ነገር እዚህ ወድቃ እንድትቀርብኝ እህቴን አልፈልግም።
ናፍቆት ግን አዲ ይኸውልሽ፣ ቆይ ልጁ ልጅቷን ነካ ለማለት እንደዚህ መብረቃዊ በሆነ ድምፅ 10 15 ጊዜ መፋጠጥ እንደሚያሳየን እንደ ፊልም አታንዛዥዋ ታዲያ።
አስጨርሰኝ። አልጨረስኩም። እንዴ ነችና እንደዚህ busy የሚያደርግህን ስራህን ትተህ ቁጭ ብለህ ፊልም እያየህ መተቸት ጀመርክ። ለማንኛውም ይሄን ሁሉ ደክሜ ያዘጋጀሁትን ነገር አበላሻለሁ ብትል ጦርነት ከማንም ጋር ሳይሆን ከእኔ ጋር ነው።
ነይ እንጂ አንቺማ እንደፈለግሽ አውርተሽ ስጨርሺ። እማ እቺ ልጅ ግን በጣም ትልቅ ተንኮል አለባት። እሺ
ኧረ በስመ አብ ወልደ መንፈስ ቅዱስ። ኧረ በስመ አብ በል። እሺ አሁን ምን አለች? እሷ እኮ ለእሷና ለአባቷ ብላ ነው።
ቆይ አባዬ እዚህ ውስጥ ምን አገባው?
ለምን አያገባውም? ትምህርቷን አቋረጠች ብሎ ከፍና ዝቅ ያለ ሰውዬ ይሄው ፍቅረኛ አላት ቢባል ሲል ብሎ አይሞትም።
ጥሩ ጥሩ። እኔ ይህን ጉዳይ ግን በጥልቀት እንደምከታተለው እወቂ።
እንዴት?
አሁን 1,000 ብር ካለሽ ስጪኝና ልውጣ።
1,000 ብር? ያ እንደዛ ገንዘብ የሚያሳፍስን ስራ ትተህ ጭራሽ ፈለጣ ጀመርከኝ።
ኧረ ቀርቶ አይደለማ እንዴ! እንዴት ሆኖ ነው እንደሱ የሚሆነው እንዴ? ደሞዝ አልደረሰም። በዚህ ላይ እኮ እንትን ይሄ ATM የሚባል ካርድ ታውቂ የለ በቃ ትከቿለሽ፣ ምንም አያወጣም፣ መክተት አያወጣም ብር። ለዛ እኮ ነው እማ።
ከሆነ እሺ፣ ካልሆነ ግን ከመጀመሪያውም ስራውን ያልወደደ አባት ከቤት እንደሚያባርረው ይሰጣል።
አንቺ ግን ምን አይነት ሚስጥር መጠበቅ ማታውቂ ወረኛ ሰው ነሽ? በእግዚአብሔር።
እኔ?
አዎ አንቺ። ስለ እኔና ስለ ህይወት ማንም ሰው መስማት የለበትም ብዬ ነግሬሻለሁ አልነገርኩሽም?
አዎ ነግረኸኛል። አንተም ብቻ ሳትሆን ደግሞ ህይወትም አስምላ ነግራኛለች።
ታዲያ ለሜሮን ለምንድን ነው ፍቅረኛሞች ናቸው ብለሽ የነገርሻት?
እኔ አልነገርኳትም።
ስመኝ አትዋሽኝ በእናትሽ።
እግዚአብሔርን አልዋሸሁህም። እኔ እንኳን ለእሷ ለማንም ተናግሬ አላውቅም።
ታዲያ ከየት ሰምታ ነው እሱ የጠየቀችኝ?
እባክህ ልጅቷ ዝም ብላ ቆጡን የባጡን መቀባጠር ስለምትወድ ነው።
ብቻ ግን አይመስለኝም።
ናፍቆት ሙት የምሬን ነው። ሲጀመር ልጅቷ ስላንተ ዝም ብላ ነው መጠየቅ የምትወደው።
ቆይ ለምንድን ነው ስለ እኔ መጠየቅ የምትወደው?
ያው ወዳ ሊሆን ይችላል፣ ሌላ ምን ሊሆን ይችላል ብላ ነው።
በፍጹም ሊሆን አይችልም። የሆነማ ምቾት የሚነሳ ችግር አለባት።
ምን አይነት ችግር?
አላቅም። ምናልባት ከአዲ ጋር የተገናኘ ችግር።
እንዴ ናፍቆት፣
እውነቴን ነው። አዲ የኔና የህይወትን ፍቅር እውን ሆኖ ማየት የማትፈልግበት ምክንያት ስላላት ምንም ነገር ከማድረግ ወደኋላ አትልም።
እኔ ግን አይመስለኝም።
ለማንኛውም እዚህ ቤት ብዙ መቆየት የለባትም። እሺ፣ በአፋጣኝ እቃዋን ይዛ መውጣት አለባት።
እሱ እንኳን ፈጽሞ ሊሆን አይችልም። ባታስበው ነው የሚሻለው።
ለምን?
አባዬን እኮ ከአመት በፊት እንዳያስወጣት የሚያደርግ ጠንካራውን ነው ያስፈረመችው።
ምን?
አዎ፣ እንደገና ደግሞ በጣም ወዷታል። ደግሞ የአባዬን ይሉኝታ ታውቃለህ አይደል?
ቆይ በምን ምክንያት ነው የአመቱ ሊያስፈረማት?
እሱማ ኪራይ እስካላጓደለች ድረስ ከቤት የማባረርበት ምክንያት የለኝም ነው የሚለው።
አባዬ ደግሞ ዝም ብሎ መጃጃል ያበዛል።
ቆይ ግን ናፍቆቴ ለምን ይዘው አትሄድም? ልጅህን ለማየት እንዴት እንደጓጓ።
በቃሽ፣ በእናትሽ ዝም በይ። ይኸውልሽ እንደዚህ አይነት ነገር ሁለተኛ ስትናገሪ መስማት አልፈልግም። እሺ?
ናፍቆት።
የለኝም አልኩሽ፣ የለኝም። እንዴ ምን ሆነሽ ነው?
እኔ እኮ አባዬን በጉጉት ሲቅበጠበጥ ማደሩ አሳዝኖኝ ነው እንጂ።
እኔ ልጅ የለኝም ስመኝ፣ ምንም የሚያቅበጠብጥና የሚያጓጓ ነገር የለም።
እንዴ ናፍቆት፣ ልጅማ አሳምሯል።
የለኝም አልኩሽ፣ የለኝም።
እንዴ
ህይወቴን ብትሰማ ምን ሊፈጠር እንደሚችል አስበሽዋል? እስከ መጨረሻው ነው ጨርቋን ጥላ የምታብደው።
እና ገና ለገና እሷ ጨርቋን ጥላ ታብዳለች ብለህ የአብራክን ክፋይ ትክዳለህ እንዴ?
በፍጹም አልክድም። ልጄ እኮ እድሜ ሙሉ ላያት የምፈልጋት ልጅ ናት። ግን በቃ በዚህ የተነሳ ህይወቴ እንድትጎዳብኝ አልፈልግም። ስመኝ፣ በስህተትም ቢሆን ይሄ ነገር ሌላ ቦታ ወጥቶ መሰማት የለበትም።
ጥሩ እሺ።
ስመኝ፣ በጣም ነው የፈራሁት። ልጄን አሁን ሄጄ ምን ማለት እንዳለብኝ አላውቅም።
ሂዌ ደግሞ ስለዚህ ነገር ብትሰማ አስቢው ምን ሊፈጠር እንደሚችል።
እንዴ ናፍቆቱ።
እውነት በጣም ነው የፈራሁት። በጣም። ለማንኛውም የማይሆን ነገር ሳረግና ስናገር ከሰማሽኝ እንዳታዝኝብኝ እሺ?
አይዞህ፣ እኔ አላዝንብህም። ግን ደግሞ ምንም ሊፈጠር እንደማይችል አስበህ ራስን አበርታሽን። ልብሶችን ላዘጋጅልህ።
ቢያኮ ምን ማለት ነው? ሀገሬ። ለጌሾ ወቀጣ ማንም ሰው አልመጣ፣ ለመጠጥ ጊዜ ከየቤቱ ወጣ ወጣ ወጣ።
አረ ተመልከችልኝ እዚህ ጋር በጣም ፈርቻለሁ። እናቴ በጣም
ናፍቃኛለች። ዳግም የማያት አይመስለኝም። ይህ ለኔ የሞት ሞት ነው።
ምነው እግሬን በሰበረው ኖሮ።
ኧረ በእናትሽ እኔ ለሀዘን የሚሆን ጊዜም ቦታም የለኝም። ሲጀመር ከፈራ ለምን ከቤት ይወጣል? አርፎ አይቀመጥም ነበር።
ወይ ፍቅር፣ በእናትሽ አትፍረጅበት እንዴ።
እንዴ አንቺ ወንድ መሆኑን በምን አወቅሽ?
እንጃላት። ይኸው እዚህ ጋር ደግሞ ሀገሩን ኑሩበት መስኩንም ፈንጩበት፣ ተገፍቼ ወጣው ላልመለስበት። አይገርምም?
አዳሜ ለካ በችግር ስትወጠር ነው ጥሩ ገጣሚ የሚወጣት።
አይዳ ግን ለምንድን ነው ከኛ ጋር መጫወት ማትፈልጊው? እግዚአብሔር።
አይ እናቴ፣ ይህን ያህል የሀዘን ምርጊያ ተሸክሞብኝ እንዴት ብዬ ነው የምጫወት?
የፈለገ ቢሆን ከኛ የባሰ ችግር ሊኖርብሽ አይችልም።
ኧረ ይህች ልጅ በእናታችሁ እየቃዠች እኮ ነው እንዴ! ተመልከቷት እንጂ።
ኬሪ ኬሪ፣ አንቺ እንዴ!
እስቲ ትያት አትቀስቅሻል
ለምን መነሳት አለባት? ኬሪ አንቺ ኬሪ፣ አስደነገጥኩሽ እንዴ? እየቃዠሽ ስለነበርኩ ነው የቀሰቀስኩሽ።
እንኳን ቀሰቀሳችሁ።
ደህና ነሽ ግን?
ልጆችን በማይሆን ሁኔታ እያየሁ በሀዘን ስሰቃይ ነበር። እና ስፌት ነው ያሉት?
ምግብ ምናምን ፍለጋ ወደ ከተማ ወጡ።
እንዴ የሰይድን ትዕዛዝ መጣስ ምን ያህል አደጋ እንደሆነ እያወቃችሁ ተረጋጊ ትኛለሽ።
ተረጋጊ። አውቃለሁ።
ኧረ ብዙም አያጨናንቅም እኮ። እንደውም አብዲ ቅድም መጥቶ ይህ ሀገር ብዙም አያስፈራም፣ ለሴቶች የሚያስፈልጋችሁን ነገሮች ወጥታችሁ መግዛት ትችላላችሁ ብሎኛል።
ታዲያ እንደሱ አትሉኝም?
አረ እንደውም ቆይ ለዘይነባ የሚያስፈልጋትን ገዝቼላት ልምጣ።
ይሄ ደግሞ ኦሮምኛ ነው። ናጃልሉ ጃልልኬ።
ሶፊያ የት ነው ያለችው?
ከናሰፋ ጋር ነው የሄደችው መሰለኝ።
መሰለኝ አይደለም፣ ትክክለኛውን ነገር እንድትነግሪኝ ነው የምፈልገው።
እሱን እንኳን እርግጠኛ አይደለሁም።
ታዲያ እንዴት ነው በቀላሉ እንዲህ ሁሉም ነገር ሊፈጸም ይችላል?
ምን ችግር አለ? ያው መሆን እንዳለበት ሆኖ ነው የሚሆነው።
በጣም ይገርማል። ግን ላየ ሰው ተገደህ ያደረግህ አትመስልም።
No no no፣ እንደሱ አይደለም። ተገድጄ አይደለም። በጣም ደስ ብሎኝ ወድጄ ነው ያደረኩት። በእርግጥ ያጎትህም የእጅ ጥምዘዛ እንዳለበት አልክድም። ግን ደግሞ በቃ አለ አይደል የአዲ አይነት ሴቶች የስነ ልቦና ችግርን ሳነብ በጣም ልቤ ተነካ። በእውነት ነው የምልህ። እና ችግሮችን ሁሉ ተቋቁሜ የመንፈስ ፈውስ ስለሆነ ተወሰንኩና አደረግኩት።
አዎ፣ ግን ደስታ ይሄ ብቻ አይመስልም።
አቢሙት ሌላ ምንም ነገር የለም። ይሄው ነው። ሌላ ምክንያት የለም። ደግሞ እንዳሰብኩት አዲ በጣም ጥልቅ የሆነ ደስታ ሲሰማ ሳይ በጣም ነው የተደሰትኩት።
አዎ፣ ግን እኔ ቀርበህ ተንከባከባት እንጂ እንደዚህ የማትፈልገው ነገር ውስጥ ገብተህ ተዘፈቅ አላልኩም።
የአዲ ችግር ውስጧ ጠልቀህ ገብተህ በምትሰጣት ፍቅር እንጂ እንዲሁ በወሬ ሊፈታ የሚችል አይነት ችግር አይደለም።
በቃ ለዚህ ነው የፈለግከኝ?
አይደለም አብይሙት አይደለም። አንድ በጣም ትልቅ ሰው ከአንተ ጋር እንዳገናኛቸው ስላስጨነቁኝ ነው የፈለግኩ።
እንዴ አንተ ሰው የጤነኛ አይደለም እንዴ?
አብይ ተረጋጋ፣ አይዞህ፣ በጣም ጤነኛ ነኝ።
እንዴ ጤነኛ መብት ኖሮ እኮ እንደዚህ ጥሩ ስሜት ባልሆንኩበት ሰዓት ሰው ላገናኝ አትለኝም ነበር።
አብይ፣ እኔ እኮ ምንም የማውቀው ነገር የለም። ማለት አልተገናኘንም አይደለ? ግድ የለም አታስብ። ደግሞ የእሳቸው ጉዳይ የዚህን ያህል የሚያስጨንቅ አይደለም። ይልቅ ግን ፊት በጣም ደስ አላለኝ። ምንድን ነው የሆንከው?
ሌሊቱን ሙሉ እንደዛ ስደውልልህ ስደውልልህ ስቀጠቅጥልህ ስልክህን አምሽቼ ምንም ያላልከኝ ሰውዬ፣ በንጋታው እንኳን ደውለህ እንዴት ነው የማትል ሰውዬ አንተ።
በእናትህ አብይ እሱን ተወው።
እሱማ ምን አማራጭ አለኝ? ትቼው ተቀምጫለሁ።
አይደለም አቢ፣ እንደሱ በቅሬታ አይደለም። ያው የነበርኩበት ሁኔታ በጣም በቃ ፋታ የማይሰጥ ነበር። በዛ ላይ ደግሞ አዲ ከሷ ጋር ሲሆን ማንንም ስልክ እንዳላነሳ ከልክላኝ ነው። ግን ይሄ ደግሞ የችግሩ አንዱ መገለጫ መሆኑን ተረድተህ ነገሮችን እንደው እንድትተወው በእናትህ።
እሺ ትቼውስ ምን ላድርግ?
በቃ የነበረውን ነገር በጠቅላላ ምንም ሳትደብቅ ንገረኝ። ግን ማለት ምን ሆነ ነው ሌሊቱ ሙሉ ስልክ ስትቀጠቅጠ ያደርከው?
ባቢ ጠፍቶ ነው።
ምን?
ባቢ ጠፍቶ።
ምን ማለት ነው? ባቢ ጠፍቶ ማለት?
መጥፋት ሌላ ምን ትርጉም አለው? በቃ ከኛም ከሌሎችም ተሰወረ ማለት ነው።
አብይ ምንድን ነው የምታወራው?
ከዛም በረሃብና በብርድ ሲንገላታ ቆይቶ ከሌሊቱ 9 ሰዓት ላይ መጨረሻ ላይ የሆኑ ሰዎች ቤት ውስጥ ተገኘ።
የምን ማለት ነው የምታሰማኝ? አምላክ ቆይ ምን ሆኜ ነው የጠፋሁት አላችሁ? No no አብይ፣ ምክንያቱ የአንተና የሳሮን ጭቅጭቅ ነው እንዳትለኝና ጆሮዬን ይዤ ኡ ብዬ እንዳልጮህ።
አዎ ምክንያቱማ የኛ የቤተሰቦቹ ታሪክ ነው።
ቆይ እናንተ ጤና የላችሁም እንዴ? በአጠቃላይ ጨርቃችሁን ጥላችሁ አብዳችኋል በል ወይስ ለይቶላችኋል? በእውነት ነው የምልህ አብዳችኋል።
እሺ ቀስ በል እባክህ።
ቀስ አልልም አልልም። የልጅ ጭንቀት ምንም ነገር ማስጨንቅ እንደው ምን አይነት ፍጥረት እንደሆንክ አገር ሁሉ ቢያውቅልህ ደስ ይለኛል።
ስማ፣ የልጅ ጭንቀት የማይሰማኝ አባት አይደለም እኔ።
አይገርምም? በትክክል ነህ።
አይደለሁም። እኔ በልጄና በቤተሰቤ በኩል ማንም ሰው በክፉ ስሜን አንስቶት አያውቅም።
እሺ እንደዚህ አይነት ቤተሰብ ከሆናችሁ ደጋግሞ ቃል ያስገባችሁን ነገር እሱ ፊት አንስታችሁ መጨቃጨቅና ልጁን ማስጨነቅ ምን አመጣው?
ስማ፣ ግድ ካልሆነብኝ በስተቀር እሱ ፊት እንደዚህ ላደርግ እችላለሁ?
እባክህ ዝም ብለህ እንደዚህ አይነት ነገር አይገባኝም። ለምን የሚያስገድድ ሺህ ጊዜ አይገጥምህም? በቃ ቤቱን ጥለህላት ወጥተህ ነገሩን አብርደህ ወደ ቤት እኮ መመለስ ትችላለህ።
እሱ ላይ ልክ ነህ። ከትምህርት ቤት የተመለሰ አልመሰለኝም እንጂ እንደዛ ላደርግ አይገባም።
እሺ አሁን ባቢ እንዴት ነው?
እሱ ደህና ነው። እናትየው ግን ብሶባታል።
ባቢም ጠፍቶ ይሄንም እያየች ቆይ ምን ልሁን ነው የምትለው?
ምን አውቃለሁ፣ ምን አውቃለሁ ነው በቃ ከወትሮ ለየት ያለ ልብስ ለብሼ ከወጣሁ ሞዴሎቹን ልትስባቸው ነው ስትለኝ፣ ወይ ፀጉሬን አበጥሬ ሽቶ ተቀባብቼ ከወጣሁ ሞዴሎቹ ለመማረክ ነው ስትለኝ፣ ምን አለበት አልኩና መዘነጡንም ፀጉር ማበጠሩንም እርግፍ አድርጌ ተውኩላት ትዳሬን ከማጣ ብዬ። ግን ያህል በቃ ብሏት በወጣው በገባው ቁጥር በነገር ስትወጋኝ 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 ይኸው መጨረሻ ላይ ፈሪ አድርጋኝ በየነገሩ ነጭናጫና አልቃሻ አድርጋኝ ቁጭ አደረገች። አሁንማ ብሶባት ስራ ቦታ በአጠቃላይ የደህንነት ካሜራ አስገጠምልኝ አለች።
ምን
ከዚህ በላይ እብደት አለ እንዴ?
ምንድን ነው እሱ የምታወሪው? እየቀለድሽ መሆን አለበት።
እየቀለድኩ አይደለም፣ የምሬ ነው።
ከሆነም በጣም ግራ ገብቶሻል ማለት ነው። አብይንም በማይሆን ጥያቄ በጣም እያስጨነቅሽው ነው።
ቆይ እስኪ ንገሪኝ፣ ምንድን ነው እሱ የማይሆነው?
ሁሉም ነገር ነው። ቆይ ስራ ቦታ ላይ ካሜራ ካልገጠምክ ብሎ ሰውን ማስገደድ ምን ማለት ነው?
ጥያቄውም ሳይገባሽ ነው የምትከራከረኝ ማለት ነው?
በደንብ ነው የገባኝ፣ ግን ጥያቄ ስሜት የማይሰጥ የጅል ጥያቄ ስለሆነብኝ ነው እንጂ።
ስለ ስድብሽ አመሰግናለሁ፣ ግን እባክሽ ከዚህ በኋላ ምንም ነገር ማውራት ስለማልፈልግ ተይ።
ኧረ እባክሽ የማይሆን ነገር ስታደርጊ እያየሁሽ እንዴት ነው እሱ አስችሎኝ የምተውሽ?
ይኸውልሽ ሉሌ፣ የማይሆን ነገር የምትናገሪ ከሆነ እውነት እጠላሻለሁ።
እሱ የራስሽ ጉዳይ ነው። እኔ ግን ጥላቻን በመፍራት መናገር የምፈልገውን ነገር ከመናገር ወደ ኋላ እንደማልል ታውቂኛለሽ።
እንደምነው አፌን በዘጋው ኖሮ በእግዚአብሔር።
ቆይ እሺ፣ አብይ በተአምር እሺ ብሎ ካሜራውን ቢያስገጥም ምን ልታረጊ ነው ያሰብሽው?
እሱን ለጊዜው አላሰብኩበትም።
እኔ ግን ምን ልታረጊ እንደምትችይ በእርግጠኝነት ልነግርሽ እችላለሁ። ካሴቶቹን ታስመጫለሽ፣ popcorn ሽን ይዘሽ ያንን አሰልቺ ፊልም ቁጭ ብለሽ ስትኮመኩሚ ትወያለሽ።
ሉሌ፣
ከዛ ይቺ ደግሞ ማናት? የጠይሟን ሴት ወገብ መያዝ ለምን አስፈለገ? እችስ ከጎኑ ተጠግታ ማውራት ነበረባት እያልሽ ቤትሽን የጦርነት ሜዳ ታደርጊዋለሽ።
አንቺ ግን ምን አይነቷ ጠማማ ሴት ነሽ? በእግዚአብሔር።
እኔማ ጠማማ አይደለሁም።
እኔ እንደዚህ ማድረግ የምፈልግ መስሎ የሚሰማሽ ከሆነ እውነት ጠማማ ብቻ ሳይሆን ክፉም ሴት ነሽ ማለት ነው።
እሺ እሱ ይቅር። ቆይ አብይ ማድረግ የሚፈልገው ነገር ካለ ካሜራው የሚከለክለው ይመስልሻል?
እሱስ ልክ ነሽ፣ ግን እሺ እኔ እኮ ቢጨንቀኝ ነው። እሺ
አየሽ፣ ለዚህ ነው ጥያቄሽ ስሜት የማይሰጥ የጅል ጥያቄ ነው ያልኩሽ።
እሺ ቆይ እየተጨነቁኝ ሳልሰቃይ ለመኖር ምንድን ነው እሱ ማድረግ ያለብኝ?
ጊዜ ሰተሽ አስቢበት። ጊዜ ወስደሽ ካሰብሽበት መፍትሄ አታጭም።
ወይ ጉድ! መፍትሄ አልጨበጥ ቢለኝ ነው እንጂ ቀን ማታ ስለሱ ሳላስብ የምውልበት ቀን ያለ ይመስልሻል?
ቆይ አብይ የራሱ የሆነ ትልቅ ስቱዲዮ ለመክፈት በገንዘብ ጥረት ነው የቆመው አይደል?
አዎ፣ ከጓደኛው ከቶም ጋር ጥረት ላይ ናቸው።
ታዲያ ለምን ቤታችሁን አስይዛችሁ ገንዘብ ተበድራችሁ አንቺም ተጨምረሽበት ለምን ስራውን አትጀምሩ?
እሱ ጥሩ ሀሳብ ነው፣ ግን ቤቱን እኛ ብንሰራው መሬቱ ደግሞ የኛ አይደለም የአባቴ ነው።
እና አባትሽ እናንተ ለመለወጥ ስታስቡ የሚከለክሉሽ ይመስልሻል?
በእርግጥ አይከለክለንም፣ ግን
ምንም ግን የለውም። መጀመሪያውንም እኮ ቤቱን ባንቺ ስም ሲያደርጉት ያለ ምክንያት አይደለም። በያው ትንሽ ትንሽ እንስራ። ምሳ ከተፈሪ ጋር ነው የምንበላው።
ተፈሪ ምንድን ነው እሱ የምታወሪው?
ምሳ ስለቀጠርኩት በሰዓቱ መጥቶ pick ያደርገናል።
እንዴት አይነት ግራ የተጋባ ነገር ነው የምትነግረኝ አብይ?
ወዳ እኮ አይደለም ተው፣ ወዳ አይደለም የሆነ ክፉ ሰይጣን ተጠናውቷት ነው እንጂ በፍጹም ክፉ ሰው አልነበረችም እሷ።
እሱ እኮ ነው ነገሮችን ይበልጥ የሚያወሳስበው።
በዚህ ላይ ሲፈርድብኝ እሷንም የተዋወቅኳት እዛው መስሪያ ቤት ውስጥ ነው። ስለዚህ ያገኘኋቸው ሞዴሎች ሁሉ እንደዛ ማደርግ ነው የሚመስለኝ።
ቢሆንም እኮ አብይ አንተ እንደዛ አይነት ሰው እንዳልሆንክ እኮ ተረድተህ አንተ ልታምን ይገባል።
እንዲህ አይነት ክፉ ሰይጣን ተጠናውቷት እንዴት ብላ ትመነኝ? ጭራሽ ራሷን ማስጨነቂያ መንገድ ስታጣ አንተ እንኳን ባትፈልግ እነሱ ይጥሉሃል፣ እነሱ እንደምንም ብለው አስሮ ይጥሉሃል ነው የምትለው።
ይሄ በጣም ትልቅ ችግር ነው። በጣም ትልቅ ችግር ነው። እንደኔ ግን የስነ ልቦና አዋቂዎች ጋር ወስደህ ብታማክር በጣም ደስ ይለኛል።
እንዴት ብዬ እንዴት ነው እሱ እንደዚህ ብዬ ልላት የምችለው? ይሄ እኮ ሌላ ትርጉም አለው እኮ ቶ እንዴት ይባላል ይሄ?
አብይ ሰው ከታመመ ለምንድን ነው የማታደርገው?
አላውቅም፣ አላውቅም፣ ምን እንደማደርግ አላውቅም። በጣም ጨንቆኛል። በጣም በጣም ራሴን ከራሴ ውስጥ ሁሉ አጥቼዋለሁ። እንጃ ያ የምወደው አብይ ራሱ ውስጥ የለም። እንጃ ምን ጋር እንደምቆም ራሱ ግራ ገብቶኛል። ጨነቀኝ። አይዞህ የራሴን ጭንቀት ራሴ አብሰልስዬ መፍትሄ እፈልግለታለሁ ብዬ ነበር፣ ግን አልቻልኩም። ጭንቅላቴ በውጥረት ሊፈነዳ ነው።
እሺ የፈለገ ነገር ቢሆን ግን አንድ ነገር ልንገርህ፣ ከገዛ እምነትህ ጋር ተጋጭተህ እሺ ልትላት አይገባም።
ይህም ባደርግ ደስ ይለኝ ነበር፣ ግን አልችልም።
ለምንድን ነው የማትችለው?
ምክንያቱም ይህን ካደረግኩ ባቢን ጎዳዋለሁ፣ ትዳሬን ለዘላለም አጣዋለሁ።
እንዲህ ባቢም ጠፍቶ ነገሮች ሊስተካከሉ ካልቻሉ ስለ እውነት ነው ማወራ። እኔ ብታጣው ግድ የለኝም።
ተው፣ እኔ እኮ ያለብኝን ጭንቀት እኮ ማማክር እኮ እንዲህ አይነት የሰነፍ ምክር እንድትመክረኝ አይደለም።
ምክር የሰነፍ ምክር አይደለም አብይ፣ የሰነፍ ምክር አይደለም የመከርኩ።
የሰነፍ ምክር ነው። ነገሮችን መላ ፈጥሮ ማበጃጀት ሲቻል ትዳርህን አፍርስ የሚል ይሄ የጅል ሀሳብ ብቻ ነው።
እና ባቢም ጠፍቶ መስማማት ካልተቻለ እድሜህን ሙሉ እየተቋሰልክ እየተቋሰልክ መኖር መፍትሄ ነው ብለህ ታምናለህ?
ቶም፣ ከዚህ በኋላ ትዳርህን አፍርስ የሚል ምክር ብትመክረኝ የእውነት ለዘላለም ላንገናኝ እንችላለን።
ቆይ ግን አንተ ስለዚህ ጉዳይ ስነሳ እንደ እብድ የሚያደርግህ ለምንድን ነው?
እብድ ስለሆንኩ፣ ያሳደገኝ ማህበረሰብ፣ የመጣሁበት ቤተሰብ እንደዚህ ፈሪና ጭምት አድርጎ ስላሳደገኝ።
አልገባኝም አብይ። እኔ እስከማውቅህ ድረስ በጥንካሬና በብርታት እንጂ
እሱ ቆዳዬ ነው እባክህ። እሱ ሽፋን ነው። ውስጤ ግን ፈሪ ነው። አይ ከልጅነቴ ጀምሮ በመለየት በብቸኝነት ፍርሃት ውስጥ ስጨነቅና ስታመም የኖርኩ ሰው ነኝ። ስለዚህ እንደው ስለፈጠረ ልጄን ስለማጣት ከሚስቴ ስለመለየት በፍጹም እንዳትመክረኝ።
እሺ ይቅርታ፣ ሁለተኛ አላነሳም።
አንተ ምን ነው ድንገት ታላስበው መተህ ቆሌን ገፈፍከው? ኮቴም የለህ እንዴ?
ችግሩ ከአንቺ ጆሮ ይሆናል እንጂ እኔ እስኮቴ ያለኝ።
ደግ እንዲያ ተሆነ ማለፊያ ነው። እንዲያው ወይ ታላስበው ሌቱን ደንቁሬ ያድር ይሆናል።
ትሰሚያለሽ ሶፊያ፣ እኔ ያለፉትን ነገሮች ሁሉ ይቅር ብዬ ትቻቸዋለሁ። እኔ ግን ብተዋቸው አንቺ ከህይወቴ ልትውጪ አልቻልሽም።
አቤት።
አዎ፣ እንደ ቡጉንጅ ጀርባዬ ላይ ተጣብቀሽ ሰላሜን ነስተሽኛል።
እሱ ያንተ ሀሳብ ነው፣ እውነት አይደለም። እኔ ልኬን ጠንቅቄ የማውቅ ሴት ነኝ። አንተም ድንበር ላይ ደግሞ ፈጽሞ ተላልፌ አላውቅም።
ትሰሚያለሽ? እኔና አንቺ አሁን የቃል ኪዳን እህትና ወንድም ሆነናል። በዛ ላይ ዘይነባ በመካከላችን አለች።
እሱን ማወቅ እንግዲህ በጣም ጥሩ ነው፣ ቁም ነገር አለው።
አንቺ አያውቅም ብለሽ ብትገምችኝም እኔ ግን ሁሉን ነገር ጠንቅቄ ያውቀዋለሁ። ስለዚህ ምንም ነገር ላደርግሽ አልፈልግም።
ዛዲያ ይሄን ልትነግረኝ ይኖራል መምጣት?
አዎ፣ ይሄንን ልነግርሽና ካለፈው ስህተትሽ ተምረሽ ገንዘቡን እንድትመልሽልኝ ነው የምፈልገው።
የምን ገንዘብ?
ሶፊያ!
ርቀስ።
እኔ እየቀለድኩኝ አይደለም። ስለምን እንደማወራ ጠንቅቀሽ ታውቂያለሽ።
እኔ ስለ የትኛው ገንዘብ እንደምታወራ አላውቅም። ከዚህ በላይ ደግሞ እዚህ ተቀምጦ ታንተ ጋር ማውራቱ ድግም ትላልሆነ እኔ እዚህ ቁጭ ብዬ አልጨቃጨቅም።
እኔን ደሞዜን መሸሻ ነው የትም ሜዳ ላይ ትተሽኝ የምትሄጂው?
ታዲያ ምን ላድርግ?
ትሰሚኛለሽ? ገንዘቤን ስጭኝ፣ አይ የምትይ ከሆነ አጋድሜሽ ሬሳሽን ነው ለቤተሰቦችሽ ምልክልሽ።
በጣም ባለጌ ነውረኛ ሰው ነሽ። ልቀቀኝ!
ወደዚህ።
ምን እያደረክ ነው?
ኬሮሊ፣ አንቺ ደግሞ እዚህ ምን ታደርጊያለሽ?
ልቀቀኝ! አንተ ልጠይቅህ። ልቀቃት! ልቀቃት! አንተ ልጠይቅህ።
አንቺ የማታውቂው ብዙ ነገር ስላለ ኬሮሊ፣ እንዳትጋጭኝ!
ልቀቃት! ልቀቃት!
እንዳትጋጭኝ!
ልቀቃት! ምንም አላውቀው ነገር የለም። ልቀቃት! ልቀቃት! አሁን በሰላም ብለቃት ነው የሚሻለው። ልቀቃት!
በሰላም ብትለቃት ነው የሚሻለው።
ልቀቃት! አዎ፣ በሴቶች ስቃይ የምትደሰት ወንድ ነህ ብዬ ማሰብ አልፈልግም። ስለዚህ ከዚህ በኋላ እንዳትነካት።
እስቲ ልጠይቅሽ፣ ለምንድን ነው የማልነካት?
ምክንያቱም እሷ ጋር አለ ብለህ ያሰብከው ገንዘብ ስለሌለ።
አንቺ ስለ ገንዘቡ እንዴት ልታውቂ ቻልሽ?
አውቃለሁ። ለዛም ነው እዚህ ጋር ቆሜ በድፍረት ማናገርህ። ገንዘቡ ደግሞ ለዘነባ አባት በባንክ ተልኳል። ስለዚህ ልታገኘው አትችልም።
ምን?
እኔ ይህን ፈጽሞ አላምንም።
ብታምኚ ነው የሚሻልሽ።
ከምርሽ ነው? አቶ ተፈሪን ከእሷ ጋር አብረን ምሳ እንብላ ብለሽ ቀጥረሻል?
አዎ የምሬን ነው።
አንቺ ግን ምንድን ነው አላማሽ?
ህሙማንን መርዳት።
እባክሽን እየቀለድኩ አይደለም።
እኔም እየቀለድኩ አይደለም። ተፈሪ አንቺ ላይ በሰራው ስህተት ተጸጽቶ ታሟል። ስለዚህ እርጅኛ ነኝ፣ እረዳሁት።
እና የእኔን ትዳር በማናጋትና ህይወቴን በማመሰቃቀል ነው እሱ የምትረጂው?
ቆይ ለምንድን ነው እሱ የአንቺ ትዳር የሚፈርሰው ሳሮን?
ኧረ እባክሽ እንደዚህ አይነት ነገር ውስጥ የከተትሽ እንዴት ነው እሱ ትዳር የማይናጋው?
ተረጋጊ ሳሮን። ከአቅሜ በላይ ሲሆንብኝ ጊዜ ነው የቀጠርኩት። እንደዚህ ደግሞ ያደረግኩት ለእሱ ብዬ ሳይሆን ለአንቺ ስል ነው።
እንዴት ሆኖ እባክሽ ለእኔ ብለሽ የሚሆነው?
ምክንያቱም ሽሽት መፍትሄ ስለማይሆን ነው ሳሮን። ከተዋወቃችሁ ጊዜ ጀምሮ ስልክ ባለማንሳት ፊት ነሳሹ። እሺ ብሎ ተቀመጠ?
አልተቀመጠም። ግን
ቆይ አስጨርሽኝ። ሰተት ብሎ ቢሮሽ ድረስ መጣ። ከዛ ሰፈርሽ አካባቢ አንቺን እያሰበ ብርድ ሲጠጣ አድሮ መኪናሽ ውስጥ ገብቶ ሳመሽ።
ሉሌ ሉሌ፣ በፈጠረሽ እሱን ቀን ደግመሽ እንድታስታውሽኝ አልፈልግም።
እሺ አላስታውስሽም። ሽሽትሽ ግን ሰውየውን ይበልጥ ገፋፋው እንጂ አላስቆመውም። ስለዚህ በሚቀጥለው ጊዜ ሰተት ብሎ ቤትሽ ላለማምጣቱ ማንም እርግጠኛ መሆን አይችልም። አንድም ሁኔታው ስላሳዘነኝ፣ ሲቀጥል ደግሞ ሁኔታው ስላላማረኝ ነው እሺ ያልኩት።
እና ታዲያ ማንም ተነስቶ ባስፈራራሽ ቁጥር ሄደሽ መሬት ላይ መነጠፍ አለብሽ ነው የምትይው?
አላልኩኝም። የባሰውማ ሲመጣ ድብልቅልቁ ወጥቶ መፍትሄ እንዲፈለግ ይደረጋል። ሁኔታዎች ከመባባሳቸው በፊት መላ መፈለጉ ይሻላል ብዬ ነው።
ቆይ እሺ፣ አንቺ ቀጠሮ ከመያዝሽ በፊት ደውለሽ እኔ መጠየቅ አልነበረብሽም?
ነበረብኝ፣ ግን ደጋግሜ ስልክሽን ስሞክረው እኮ እምቢ ብሎኝ ነው።
እኔ እምቢ ሉሌ፣ እኔ እሱን ሰውዬ ማግኘት አይኖርብኝም።
ካልፈለግሽ እኮ ማንም ደፍሮ ሊያስገድድሽ አይችልም።
እሱም ማለት አይደለም ግን እኔ እንጃ። እኔ እሱን ሰውዬ ሳገኘው የሆነ ግራ የሚያጋባ ስሜት እየተሰማኝ ነው።
እንዴት አይነት ስሜት እንዴ ሳሮን? ፍቅር ሊይዘኝ ነው ብቻ እንዳትዪ።
እሱን እግዚአብሔር ነው የሚያውቀው።
እኔ አላምንም፣ ይሄንን እኔ አላምንም። እኔን አዘናግተሽ የሆነ ነገር ልታደርጊ ያስበሻል።
በትክክል ያደረኩትን ነገር ነው የነገርኩህ።
አላምንሽም፣ አላምንሽም። በዚህ ፍጥነት እንዴት ሰይድ እንኳን ከግቢ እንዳትወጡ ብሎ አዞ እሳት አደጋ እንኳን ቢነሳ በዚህ ፍጥነት ልታደርጉት አትችሉም።
ገንዘቡን የላኩት እነሱ አይደሉም፣ እኔ ነኝ የላኩት።
ምን?
ለዛ ነው እንዲህ አፌን በድፍረት ሞልቼ የምናገር።
አንቺ አንቺ ገንዘብ ስጪኝ፣ ነግሬሻለሁ።
እንዴ ቆይ አንተ ግን በላብ ወዝ ያመጣው ይመስል የሰው ገንዘብ ላይ ውጤት ትላታለህ እንዴ?
እሱ አንቺን አይመለከትሽም። እሺ
ይኸውልህ ደሞዜ፣ ካላመንከኝ ወረቀቱን አይተህ ማረጋገጥ ትችላለህ።